ሰላም፣ እንዴት ቆያችሁን? ውድ የአምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ከትግራይ ወደ አማራ ክልል በመግባት ላይ ያሉ ተፈናቃዮች በአንድ መጠለያ እንዲሰፍሩ ሊደረግ መሆኑ ተሰምቷል። ከትግራይ ክልል ተፈናቅለው ወደ ሰሜን ወሎ ዞኖች በመግባት ላይ ያሉ ዜጎችን በአንድ መጠለያ ለማስፈር እንቅስቃሴ መጀመሩ ተነግሯል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ለሪፖርተር ጋዜጣ እንደተናገረው ከሆነ ለረድኤት አቅርቦት አመቺነትና ለጸጥታ ስጋት ሲባል በራያ ቆቦ ከተማ በተለያዩ ቦታዎች የተጠለሉ ከ56 ሺህ በላይ ተፈናቃዮችን በአንድ መጠለያ አሰባስቦ ለማስፈር ቦታ መረጣው ተጠናቆ ዝግጅቱ በመገባደድ ላይ ይገኛል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ እንደገለጹት ከትግራይ የተለያዩ አካባቢዎች ወደ አማራ ክልል ሰሜን ወሎ ዞን በርካታ ቁጥር ያላቸው ተፈናቃዮች እየገቡ ይገኛሉ። ለእነዚህ ተፈናቃይ የህብረተሰብ ክፍሎች አሁን ላይ ምግብ ነክና ምግብ ነክ ያልሆኑ እርዳታዎችን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እያቀረበ እንደሚገኝ ገልጸዋል። የተፈናቃዮቹ ቁጥር እየጨመረ እንደሚሄድ ከግምት በማስገባትም ለረድኤት አቅርቦት አመቺነት እንዲሁም ለሚፈጠር የጸጥታ ስጋት ሲባል ተፈናቃዮቹን በአንድ መጠለያ አሰባስቦ ማስፈር አማራጭ ሆኖ መቅረቡንና ወደ ስራ መገባቱን ነው ኃላፊ ያመለከቱት። በሰሜን ወሎ ዞን በሀብሮ ወረዳ ጃራ በሚባል ቀበሌ ያለ ቦታ ለተፈናቃዮች መስፈሪያነት አመቺነቱ ታይቶ ተመርጧል። ቦታው ከወልዲያ 57 ኪሎ ሜትር እንዲሁም ከአፋር ጭፍራ 20 ኪሎ ሜትር በሆነ አማካይ ርቀት ላይ የሚገኝ ሲሆን ቦታውን ለተፈናቃዮች አመቺ ለማድረግም ከሰሜን ወሎ ዞን አስተዳደርና ከአጋር አካላት ጋር በመተባበር ወደ ማዘጋጀት ተገብቷል ሲሉ የተናገሩት አቶ ደበበ ተፈናቃዮቹ አሁን ያሉበትን ሁኔታና እየቀረበ ያለውን የእርዳታ አገልግሎትን በሰፊው አብራርተዋል። ከአላማጣ ከተማና ከዙሪያው፣ ከኮረም፣ ከወፍላ፣ ከራያ ባላ ዛታ እንዲሁም ከራያ ቆቦ ገጠር ወረዳዎች ተፈናቅለው በራያ ቆቦ ከተማ በተለያዩ የስደተኛ መጠለያዎች የተጠለሉ የትግራይ ክልል ተፈናቃዮች በርካታ ናቸው። ሚሊኒየም፣ ድንጋይ ጉልልና በቴክኒክና ሙያ ትምህርት ቤቶች እንዲሁም በአውራ ጎዳናና በዶሮ እርባታ ግቢዎች ውስጥ በርካቶቹ ተጠልለው ይገኛሉ። ወደ ከተማዋም ገብተዋል ብለዋል። ይህ ሁሉ ተደማምሮ በከተማ የተጠለሉ ተፈናቃዮች ቁጥር ከ56 ሺህ በላይ እንዲደርስ አድርጎታል ያሉት ኃላፊው የተፈናቃዮቹ ቁጥር ሊጨምርና ሊቀንስም ይችላል ሲሉ ተናግረዋል። ተፈናቃዮቹን ወደ አዲስ መጠለያ ጣቢያ ማዛወሩ ለእርዳታም ይሁን ለጸጥታ አመቺነት እንዳለው እንደታመነበትም አመልክተዋል። ወደ ሌላኛው መረጃችን ስናልፍ በእስር ላይ በሚገኙት የቀድሞ የትግራይ ክልል ጊዜያዊ አስተዳደር አባላት ላይ ተጨማሪ ቀን ተፈቅዷል። የትግራይ ክልል ጊዜያዊ አስተዳደር የቀድሞ አባላትና ኃላፊዎች የነበሩና በአፋር ክልል በእስር ላይ የሚገኙ ግለሰቦች በክልሉ በሚገኘው አዋሽ 7 በሚባለው ፍርድ ቤት ቀርበው ለ14 ቀናት ተጨማሪ ምርመራ ጊዜ እንደተፈቀደ የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንዳረጋገጡት ታሳሪዎቹ በአፋር ክልል አዋሽ 7 በተባለው አካባቢ ፍርድ ቤት ከቀረቡ በኋላ ፖሊስ ምርመራውን አለማጠናቀቁን አስረድቶ ለተጨማሪ ምርመራ 14 ቀናት እንዲፈቀድለት በመጠየቁ ፍርድ ቤቱም የተጠየቀውን ጊዜ በመፍቀድ ታስረው እንዲቆዩ ትዕዛዝ ሰጥቷል። የታሳሪዎቹን ጉዳይ በተመለከተ ኮሚሽኑ ክትትል እያደረገ መሆኑን የገለጹት ዶክተር ዳንኤል ጉዳዩ ለምን በአፋር ክልል ፍርድ ቤት እንደቀረበና ለእስሩ ምክንያት የሆኑትን ጉዳዮች በተመለከተ ግልጽ የሆነ መረጃ አለመኖሩንም አስታውሰዋል። በእስር ላይ የሚገኙትን የጊዜያዊ አስተዳደሩ የቀድሞ አባላትና ኃላፊዎች ብዛትና ስም ዝርዝር ያልገለጹት ዋና ኮሚሽነሩ ኢሰመኮ ስለ ጉዳዩ ከሚመለከታቸው ኃላፊዎች ጋር በመነጋገር ክትትሉን እንደሚቀጥል አስረድተዋል። ኢሰመኮ የታሳሪዎቹን ብዛት ባይገልጽም ሪፖርተር ጋዜጣ አነጋገርኳቸው ያላቸውን ግለሰቦች ጠቅሶ እንደዘገበው የታሰሩት ግለሰቦች 13 የጊዜያዊ አስተዳደር የቀድሞ አባላትና ኃላፊዎች እንዲሁም አንድ ከታሳሪዎቹ ጋር የተያዘ ግለሰብ በአፋር ክልል ዞን 5 በርታ የተባለ እስር ቤት ውስጥ እንደሚገኙ ተገልጿል። በጊዜያዊ አስተዳደሩ የቀድሞ የመቀሌ ከተማ ትራንስፖርት ቢሮ ኃላፊ የነበሩት አቶ ከበደ አሰፋ ታሳሪዎቹ ጥቅምት 24 2013 በመከላከያ ሰራዊት ሰሜን ዕዝ ላይ በተፈጸመው ጥቃት ላይ ከህወሓት አመራሮች ጋር ተባብረዋል የሚል በሽብር ወንጀል መጠርጠራቸውን ከታሳሪዎቹ መስማታቸውን ለሪፖርተር ተናግረዋል። ከታሳሪዎቹ መካከል 10ሩን አስጠልለው የነበሩትና ታሳሪዎቹን ማነጋገራቸውን የገለጹት የሔዋን ዋራ የበጎ አድራጎት ማህበር ስራ አስኪያጅ ምስላል ኃይለስላሴም ይህንኑ አረጋግጠዋል። ግለሰቦቹ እንደገለጹት የታሳሪዎቹ ጉዳይ የቀረበለት የወረዳ ፍርድ ቤት ታሳሪዎቹ የተጠረጠሩበትን የሽብር ወንጀል የመመልከት ስልጣን ያለው የፌዴራል ፍርድ ቤት እንደሆነና የሽብር ጉዳዮችን ለመመልከት ስልጣን እንደሌለው አስታውቋል። ይሁንና የጊዜ ቀጠሮ ለመስጠት ከፌዴራል ፍርድ ቤቶች ውክልና ስላለው ተጠርጣሪዎቹን ፍርድ ቤት ያቀረበው የፌዴራል ፖሊስ የጠየቀውን የ14 ቀናት የምርመራ ጊዜ ፈቅዷል። በመጨረሻም ህወሓት በዋግ ህምራ ከያዛቸው ወረዳዎች ከ61 ሺህ በላይ ነዋሪዎች መፈናቀላቸው ተገልጿል። በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር ሁለት ወረዳዎች ሙሉ ለሙሉና ሁለት ወረዳዎች በከፊል አሁንም በህወሓት ቁጥጥር ስር በመሆናቸው ከመኖሪያቸው የተፈናቀሉ ሰዎች ቁጥር ከ61 ሺህ በላይ መድረሱ ተገልጿል። በህወሓት ከተያዙት አካባቢዎች የሚፈናቀሉ ሰዎች ብዛትና የሚደርሰው የእርዳታ መጠን የሚመጣጠን ካለመሆኑም በላይ ከተፈናቃዮች ውስጥ መንግስት ባዘጋጃቸው መጠለያዎች ውስጥ ያሉ 3.2% ያህሉ ብቻ እርዳታ እየደረሳቸው መሆኑን የብሔረሰብ አስተዳደሩ አስታውቋል። ከታህሳስ 12 ቀን ጀምሮ መንግስት አብዛኞቹን ወረዳዎች መልሶ በቁጥጥር ስር እንዳስገባ የተናገሩት የአስተዳደሩ የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ፣ ነገር ግን ሁሉም ወረዳዎች በመንግስት ቁጥጥር ስር ሳይሆኑ ሰራዊቱ ባለበት እንዲቆም መታዘዙን አስታውሰዋል። በዚህም የተነሳ በርገሌና ጻግብጂ የተባሉት ወረዳዎች ሙሉ ለሙሉ እንዲሁም በዝቋላ ወረዳ 6 ቀበሌዎችና በሰቆጣ ወረዳ 2 ቀበሌዎች በህወሓት ቁጥጥር ስር መሆናቸው ተገልጿል። ከዚህ ቀደም በትግራይ ክልል ስር የነበረውና ከጦርነቱ ወዲህ በዋግ ኽምራ ብሔረሰብ ውስጥ ተጠቃሎ ወፍላና ዛታ ተብሎ የተከፈለው ወፍላ ወረዳም በህወሓት ስር እንደሆነና የዋግ ኽምራ ብሔረሰብ አስተዳደር ለሰራተኞች ደሞዝ ክፍያ እንደሚፈጽም አቶ ከፍያለው ተናግረዋል። እንደ ኃላፊው ገለጻ ከነዚህ ዞኖች እየተፈናቀሉ በመንግስት ስር የሚገኙ አካባቢዎች የሚመጡ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ ባለፈው ሳምንት መጨረሻ ላይ የተፈናቃዮቹ ቁጥር ከ61,800 በላይ ሆኗል። ከነዚህ ተፈናቃዮች ውስጥ ከ2500 በላይ የሚሆኑት አጥቢ እናቶች፣ 882 ያህሉ ነፍሰ ጡር እናቶች እንዲሁም ከ1200 የሚልቁት እድሜያቸው ከ5 ዓመት በታች የሆኑ ህጻናት ናቸው ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በደህና ቆዩ።